በህይወት ዘመናችሁ ልታስወግዱት ያቃታችሁ በጣም ብዙ አመል፣ ባህሪ፣ ችግር፣ ጸባይ ምናምን የገንዘብ ማጣት ወይም እንደዚህ ችግር ሲኖር ቆም ብሎ ማሰብን ልመዱ። እስቲ ቆይ ይሄ ነገር የአባቴ ግፍ ነው እኔ ላይ ያለው፣ አባቴ ምን አድርጓል፣ እናቴ ምን አድርጋለች፣ check ማድረግ። አባትና እናት በእናንተ ህይወት ውስጥ participate አድርገዋል፣ ተሳትፈዋል፣ የሆነ ነገር አለ። እናንተን ለቁም ነገር ለማብቃት መጥፎውንም ጥሩንም ነጩንም ጥቁሩንም ይጠቀማሉ። እናንተን ለማዳን እናንተን ከበሽታ ለማላቀቅ መጥፎውንም ጥሩንም ነጩንም ጥቁሩንም ይጠቀማሉ። ያ አብሮ አድጎ ከዘመናት በኋላ ችግር ይፈጥራል። አብሮ አድጎ ብዙ ነገሮችን ሊፈጥር ይችላል እና check ማድረግ ያስፈልጋል። እናንተም ደግሞ በፈቃዳችሁ የት የት ድረስ እንደሄዳችሁ ወዳችሁ ፈቅዳችሁ የሳባችሁት ያስገባችሁት መንፈስ አለ ወይስ የለም የሚለው ነገር check አድርጉ። እሱ እንዲያውም ይብሳል። እናንተ ከእናትና ከአባታችሁ የዛር መንፈስ ይልቅ እናንተ በፈቃዳችሁ የምትስቡት መንፈስ የበለጠ ግግም ይልባችኋል። አራት ጊዜ መንፈስ ይገባል ብያችኋለሁ። አንደኛ በዛር መንፈስ ምክንያት ከእናት ከአባት የምንወርሰው አብሮ የሚገባ፣ እሱም እናት እርጉዝ እናንተን እርጉዝ ሆና በቡዳ ከተበላችሁ ወይም እርግዝና በቡዳ ከተበላ ስትወለዱ አብሮ ይወለዳል፣ ዛር ይሆናል። ወይ ደግሞ የእናት አባት ከራማ በቡናም በምንም በምንም ለጠንቋይም ተስሎ ከሆነ ለምንም ብቻ ሰተናሃል ይባላል። እሺ ከሰጣችሁኝማ ብሎ ከ fallopian tube ይወጣና ዘሩ የወንድ ዘር እንዲያልፍ አድርጎ ወደ እንቁላል ወደ ተለያዩ ነገሮች ይመጣና በ ovary በምናምን አድርጎ እንድትወለዱ ያደርጋል። እግዚአብሔር ነው በእርግጥ ልጅ የሚሰጠው፣ ግን ስጋችንን ሰይጣን ከተቆጣጠረው አካሄዱን ሊያበላሽም ሊያስተካክልም የሚችለው አጋንንት ይሆናል። ከተቆጣጠረው ራሳችንን ከሰጠነው ለሱ ማለት ነው። ለዚህ ነው ሰዓሪተ ሰንበት የምትባለዋ ሴት ያንን መጥቁራ የሚባለውን ሰው ክንፍ ያለውን ሰው የወለደችው። በአባታችን በአቡነ ተክለ ሃይማኖት ታሪክ ላይ ክንፍ ያለው አጋንንት ወይም ስጋ ለበስ አጋንንት ወልዳ ከዛ በኋላ ልቡ የሰው ስለነበረ እግዚአብሔር ያጸደቀው ፄዋ ለጽድቅ ተብሎ ስም የተሰጠው፣ ግን ሰዓሪተ ሰንበት ስለነበረች ወይም ሰንበትን የምትሽር ሰንበትን ሻሪ ስለነበረች ክርስቲያን ስለሆነች ነው እኮ ሰዓሪተ ሰንበት የተባለችው። ክርስቲያን ባትሆን ኖሮ ሰዓሪተ ሰንበት አትባልም። ስሟ ራሱ የክርስቲያን ስም አይሆንም ነበረ። አሁን ክርስቲያን ሆና ስጋዋን ግን ለአጋንንት ስለሰጠች ሰንበትን የምትሽር እንደፈለገች የምታመነዝር ስለነበረች ከጠንቋይ ጋር የምትተኛ ስለነበረች የወለደችው ልጅ አጋንንት ሆነ። እግዚአብሔር ልጅን የሚሰጥ ቢሆን ኖሮ ያን ልጅ ክንፍ ያለው አድርጎ እንዲወለድ አያደርገውም ነበር። ስለዚህ ሙሉ በሙሉ የሰዓሪተ ሰንበት ሰውነት ምን ሆኖ ነበር? የዛች ሴት ለአጋንንት የተሰጠ ስለነበረ አጋንንት ተወለደች፣ ወይም ስጋ ለበስ አጋንንት ተወለደች ማለት ነው። Deform unshaped የሆነ ቅርጽ አልባ የሆነ ልጅ ተወለደ ማለት ነው። የምናገረው ይገባችኋል። ስለዚህ አካላችንን ለሰይጣን ሙሉ በሙሉ ስንሰጠው እሱ እንደፈለገ በእኛ ላይ ስለሚሰራ የኛ የሆነ ነገር በሙሉ የእሱ ይሆናል ማለት ነው። ስለዚህ ዛር የሚባለው መንፈስ ብዙ ጊዜ በእኛ ውስጥ ቦታ ከያዘና ስልጣን ካለው ከዚሁ መንፈስ ጋር ተወልደን እድላችን በሱ በኩል ይሆናል። አንዱ ያ ነው። ሁለተኛ ከተወለድን በኋላ የቡዳ መንፈስ በአይን ይገባል፣ በብዙ አይነት ነገር ይገባል። በአራስነት ጊዜ ይገባል። የጎረቤት ምቀኛ ሆኖ ይገባል። በብዙ ነገር ይገባል። ድክ ድክ እያልን ስንጫወት ካደግን በኋላ በፀጉራችን፣ በአይናችን፣ በሁሉ ነገር ገባሁ ይላል። በምኗ ገባ ሲባል በአይኗ፣ በፀጉሯ፣ በሳቋ፣ በፈገግታዋ ገባሁ ይላል። በብዙ ነገር ይገባል እና ዛሬ ራሱ በ human hair እየገባ አይደል እንዴ? በ artificial መቀመጫ ራሱ የዝሙት መንፈስ እየገባ አይደል እንዴ? መቀመጫው artificial ነው። Wow ሲል ጊዜ ያው ይገባል የዝሙት መንፈስ። በ artificial በሆኑ ነገሮች ራሱ ሊገባ ይችላል። ለምን? መጥሪያ ነው፣ መሳቢያ ነው። ለምሳሌ ላስቲክ ውስጥ ያለ ብረት፣ ብረቱን ላስቲክ ውስጥ ከታችሁታል። ማግኔት ጋር ስታስጠጉት አሊዝም አይልም፣ ይይዘዋል፣ ይይዘዋል። አሁንም እናንተ ሰዎች ናችሁ፣ ግን artificial መቀመጫ፣ artificial ጡት ማስያዣ፣ artificial የፊት ወይም human hair wig ምናምን አድርጋችሁ ብትሄዱ እናንተ ያንን ለምን እንዳደረጋችሁት ስለሚያውቅ ይገባል ማለት ነው። ማግኔቱ የእናንተ ሀሳብ እንጂ artificial ስለሆነ አልገባም አይልም። ፀጉሩን አይፈልገውማ፣ እሱ ምን ያደርግለታል? Artificial መቀመጫው ለእሱ ምንም አይጠቅመውም። ግን artificial መቀመጫውን ያደረገችው የዝሙት መንፈስ እንዲገባና attract ለማድረግ እንደሆነ ስለሚያውቀው ይገባል እና አይገባም ብለሽ እንዳታስቢ። ስለዚህ የቡዳ መንፈስ ሁለተኛ ይገባል። ሶስተኛ የሚባለው ደግሞ መተት ወይ መስተፋቅር ይወረወርብናል። መተት ከሰዎች ይመጣብናል። የተለያየ ሰላቢ ምናምን ይደረጋል። መስተፋቅርም ከሴቶች ወደ ወንድ፣ ከወንድ ወደ ሴት ምናምን ይገባል።
ይሄ ሶስተኛው ወደኛ መንፈስ የሚገባበት መንገድ ነው። አራተኛው ግን በራሳችን ፈቃድ የምናስገባው ነው። ሁሌ ደጋግሜ የምናገረው ይሄ ነው። በወር በወር ቢያንስ በወር አንዴ ሳልናገረው እቀራለሁ ብላችሁ ነው። እና ለመዘሞት ከሄድን ፈቅደን ሄድ ነው። ለመስረቅ ከሄድን ፈቅደን ነው። ስንሳደብ ፈቅደን፣ ሁሉ ነገር የምናደርገው ፈቅደን ስለሆነ ማንኛውም የምናደርገው ነገር በፈቃዳችን የገባ ነው። ስለዚህ ውጣ ስንለው ኧረ ራስህ እኮ ነው የጠራኸኝ ይላል። ስለዚህ ከሁሉ ይልቅ ከነዚህ ከሶስቱ ከዛሩ ከቡዳውና ከመተት ከመስተፋቅሩ ይልቅ ይሄ በፈቃዳችን የምንስበው መንፈስ በጣም ከባድ ነው። ቶሎ አይወጣልንም። ይሄ ለዚህ ነው እንዲህ አይነቱ መንፈስ ይህ ወገን በጾም በጸሎት እንጂ በሌላ አይወጣም የተባለው ይሄን ነው። ዛርም እንደዚህ ተብሏል። በእርግጥ ግን ዞሮ ዞሮ ፈቅደን ወደን የምናስገባው መንፈስ እኛም ፈቅደን ወደን ጸልየን ሰግደን በደንብ challenge አድርገን ተፋልመን የመጣው ይምጣ ብለን ዋጋ ከፍለን ያጣናውን አጥተን ያገኘውን አግኝተን ይህንን የአራተኛውን የገባውን መንፈስ ማስወጣት አለብን። እሱን ስናስወጣ ዛሩም ቡዳውም መተቱም ተከትለው ነው የሚወጡት። ለምን? ፈቃድ በር ይከፍታል፣ ፈቃድ በር ይዘጋል። የልብን ማለት ነው።